አልልም። እንደ አደይ ደብቁኝ። እኔንም ማለት አደይ እኔ ጋር ናት። እኔ አላምንሽም።
ይሄ ደም አይደል እንዴ? አብሮትም ያለው አሹ ነው።
አሁን ደርሼ እስክመጣ የትም እንዳትሄጂ እዚሁ ጠብቂኝ።
ለልጃችን ስትይ።
ለልጃችን።
አደይን እንድትቀየር እንድትለወጥ አትፈልጊም አይደል?
አዎ አልፈልግም። እንኳን አድጋ ትልቅ ቦታ ደርሳና እንዲህ ችጋራ መሆኗ እራሱ አልቻልኳት።
በጣም ምቀኛ ነሽ።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ ቻናል ተከታታዮች ፍቅር ሰላም ለእናንተ ተመኘው። ለቻናሉ በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ አበረታቱኝ። በተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። ጠቃሚ አስተማሪ ያልናቸውን ሀሳብና አስተያየት እስከ ቪዲዮ ፍጻሜ አብራችሁን ቆዩ ላለሁኝ። ዛሬ ላይ አለልኝ ታዲያ ፍቅር ከአንዳንድ ልትነግረው የተዘጋጀች ትመስል ነበር ስለ አደይ ቤቱን ደርሶበት እንደነበር የማንረሳው ነው። ዛሬ ላይ ታዲያ ባርኮት እንግዲህ ደርሶባቸዋል። አደይ የምትባል ሰው አናውቅም በማለት ፍቅርን ጎትቶ ወደ ውስጥ አስገብቶ በር ዘግቶበታል። እንዴት እንደዚህ ታደርጊያለሽ? ማንስ ሲመጣ በር ትከፍቻለሽ? ልትነግሩ ነበር እንዴ ሲላት አንተ ቀደምከኝ እንጂ አላቃትም ልል ነበር ስትል ነገሩን አስተባብላለች። ታዲያ ማንን ከዚህ በኋላ በር እንዳትከፍች አስጠንቅቋት ወጥቶ ሲሄድ እሷ ግን ተከታትላ ወጥታ አለልኝም ፍለጋ እየቃኘች ነበር አካባቢውን። ነገር ግን እሱ ወዲያው ነበር ከአካባቢ የተሰወረው ማለት ነው። አለልኝም ፍለጋ ባለችበት ደመቀ ድንገት ይመጣል። ምን ሆነሻል ሲል ጠይቋት ነበር ማለት ነው። እንግዲህ ሲጠይቃት እሷ ግን እባክህን አንድ ነገር ላስቸግርህ፣ የፈለግከውን ነገር ከፍልሃለሁ፣ አደይ ያለችበትን ወይም ደግሞ የናሸናፊን ቤት ጠቁመኝ ትለዋለች። እንግዲህ ደመቀ ለሁለታቸውም ቀኝ እጅ ነው። ለአደይ ደግሞ በጣም ሁኔታዋ ታሳዝነዋለች። በጣም የሚያደንቃትና የሚወዳት እህቱ ናት። አሳልፎ አሁን ላይ ለፍቅር አይሰጣትም። ታዲያ ምን ታደርግልኛለች ሲል እውነት አስመስሎ ነገሩን የተቀበላት ይመስላል። ፍቅር ገንዘብ አለኝ ስትል የት አግኝተሽ ይላታል። እማዬ ስትሄድ ገንዘብ በስም ያስገብታለች ስትል አሁኑን አስገቢውና ያልሽውን አደርጋለሁ ሲል በምናምንሃለሁ ስትል አንቺንስ በምናምንሻለሁ ብሎ ይከራከራታል። ከአንዳንድ ብሩን transfer ካረገችለት በኋላ ወደ ካፌ ወስዳ ምሳም ጋብዛው ቡናም ጋብዛው መጨረሻ ላይ ግን ወደ መጸዳጃ ቦታ ልሂድ ብላ በተነሳችበት ሰዓት ነበር ነገሩን የተስማማበት መስሎ አውርቷት ወዲያውኑ ደመቀ እሷ ሳትመጣበት ከአካባቢው ተሰውሯል። ተመልሳ ስትመጣ ግን ደመቀን አላገኘችውም። በጣም ደንግጣለች። ለበሉበት ምግብ እንኳን የምትከፍለው ከኪሷ ብር አልነበራትም። በጣም ሲጨንቃት ስትደውልለት ግን እሱ ግን የውሃ ሽታ ሆኖባት እንደሄደ ይነግራታል። እንዴት እንደዚህ ታደርገኛለህ? አሁን እኮ የምከፍለው የለም ስል ምን አገባኝ ያላት ይመስላል ደመቀ። ወደ ዴብ ስትደውል ዴብ ደግሞ ወደ እነ ኤላ ቤት ሄዶ ነበር። ኤላና ለምለም የአደይ ጉዳይ አስጨንቋቸዋል። ምክንያቱም አሁን ላይ ሊሊ ምን አለ ባልወሰንኩኝ አደይ ቤዛ ቤት መቀመጧ እያለች ነው። ቤዛ ቁም ስቅሏን ታጠፋታለች። ያው ሁለተኛ ፍቅር ሆናባታለች። ቤቱን አጽጂው፣ ምግብ ስሪ፣ ልብሱን እጠቢ፣ ኧረ ስንቱ ፍዳዋን ታሳያታለች። ታዲያ እሷ ግን እንደውም በተቃራኒ አመሰግናለሁ አንቺ ባትኖሪ ወዴት ትደበቅ ነበር ትላለች። እንደ እናንተ ክፉ አይደለም እያለች አንዴ ከሶፋ ላይ አትቀመጭ፣ መሬት ላይ ተቀመጭ፣ እንደፈለግሽ እንዳተኝ፣ አረ ስንቱ ብዙ ነገር ታሰቃያታለች። ታዲያ አሁን ላይ ጠርጥራለች ለምለም ቤዛ እንደማትመቻት ላደይ እንዴት ወስኜ ነው እሷን እሷ ጋር እንድትቀመጥ ያረኳት ስትል ስለ እሷ አታስቢ ምንም አትሆንም የከፋም ጥላቻ የላቸውም ሲል ኤላ ለምለም እንድትረጋጋ ቢያደርግም አይ ባለፈው መታሳለ ሁላችን ምንን አመናጭቀን የላክናትና ቂም ይኖርባታል ትበቀላታለች የሚል ስጋት እንዳደረባት እሱ ግን አታስቢ፣ አትጨናነቂ፣ እስኪ ስለ ራስሽ አስቢ እያለ የሚያጽናናት ይመስላል። በእርግጥ ቤዛ ለአደይ አሁን ላይ ሌላ ፍቅር ሆናባታለች። ግን ደግሞ ከዛ ቦታ ማምለጥ ስላለባት ነገሩን ችላ ማለፍ እንዳለባት ስላሰበች ብቻ የምትላትን ሁሉ ታደርጋለች ቤት ውስጥ። ፍቅር ታዲያ ወደ ዴቭ ትደውላለች። ዴቭም ቢሆን የቤዛ ቤት የት ነው ስትናፍቅ የምላርግ መሄድ አለብኝ ሲልም ጥያቄ ያነሳ ይመስላል ስለ አደይ ጉዳይ። ታዲያ ባርኮት የነገረ መስሎኝ ይቅርታ ያልነገርኩ ስትል ሊሊ አልነገረኝም ይላል። ታዲያ አታወሩም እንዴ አንተና ባርኮት ብሎ ሲጠይቀውም በደንብ እናወራለን፣ ነገር ግን ተገናኝተን ለዚህ ወሬ አልበቃንም ነበር እያለው ነው። በሌላ በኩል እንግዲህ ዴብና አሁን ላይ እህቱ ሊዲያ ይቅርታ ተባብለው ዛሬ በፍቅር ተቃቅፈው አይተናቸዋል።
እሷም ጥፋቷን አምና ናኦል ባላት መሰረት ይቅርታ ጠይቀዋለች። ግን መጀመሪያ ያን ሁሉ ተናግረሽኝ አሁን እንደገና እንዴት ተጸጸች ሲላት ናኦል ነው ይቅርታ እንድጠይቅህ ያደረገኝ ስትል ስላልገባህ እንጂ ናኦል እኮ ጥሩ ልጅ ነው፣ ብዙ ብሶቶችንና ችግሮችን እያሳለፈ ነው ስትልም እየነገረችው ነው። እኔ አንቺን ስሜት እረዳሻለሁ፣ ደግሞ እህቴ ነሽ፣ እንድትጎጅ ስለማልፈልግ እንጂ እያሉ በፍቅር ሲሳሳቁና ዛሬ ላይ ደስ የሚል ጊዜ አብረው ሲያሳልፉም ተመልክተናቸዋል። ታዲያ ፍቅር የደወለችለት ገንዘቡና ሂሳቡን የበሉበት እንዲከፍልላት ነው። ከአንዳንድ ስልኩን አንስቶ ፍቅር ምነው ሲል ድረስልኝ ትለዋለች። እንግዲህ የደረሰባትን ገመናዋን ደብቃ ነገር ግን ደግሞ ገንዘብ እንዳልያዘች ይህን ጉዳይ ሲሰማ አላስቻለውምና እሺ ብሎ ፍቅር እንደደወለችበትና ካፌ ላይ ምግብ በልታ ገንዘብ እንዳልያዘች አሁን ጠየቀችኝ ይላል። ታዲያ ኤላና የለምለም ምናልባት አደይ ስለሌለች ጊዜ ማሳለፍ ፈልጋ ይሆናል ከሱ ጋር ይሄ መላዋ ነው ሲሉ ነበር ይህንን ጥያቄ መለሱለት። እሱም ወዲያውኑ ወደ በላችበት ወደ ጠጣችበት ካፌ ሲሄድም ይህን ሁሉ አንቺ ነሽ ወይ የበላሽው ብሎም ሲጠይቃት አዎ በጣም ራበኝ ስትል ነገሩ እንዴት አይርብሽ በማለት እሱም አዎ አሁን ላይ አደይ የለች ማን ሰርቶ ያበላሻል ሊዱ ሴት ናት ሲል ምን አውቃለሁኝ እኔ እዛው ኤላ ጋ ትሆናለች እንጂ በማለት እሷም እርቧት ይሆናል የሚል ስጋት ስላደረበት የበላችበትና የጠጡበትን ቡናውንና ምግቡን ይከፍልላትና ይወጣሉ። ታዲያ አሁን ላይ ነገሩ በጣም ጸጽቷታል። ብሯን ከፍላለች። በጣም ብዙ ብር ነው የላከችለት። ግማሽ መንገድ ሲደርሱ መጣው በማለት መንገዷን ቀይሳ ወደ እነ ደመቀ ሄዳለች። ደመቀ ለኪንጎ ዛሬ ላይ ገንዘቡን አፈስ ነው በአካውንታችን ብር ገባ፣ ፍቅር ጋበዘች ሲል ነገሩን ሁሉ ይነግረዋል። እንኳንም ሰራህላት ድንቅ አረካት እያለ ተንኮሏን ስለነገርና ስለነቁባት እየተሳሳቁ አሁን ትመጣለች እየተባባሉ ከተለመደው ቦታ ቁጭ ብለዋል። እሷም መጣው ብለው ነበር ወደውኑ ዴብን አታላ ሄደችው። ከአንዳንድ ዳ እንዴት ትጫወትብኛለህ ብላ በጥፊ ስትለው ደመቀን እሱም በጥፊ ድጋሚ አጩሏታል ማለት ነው። ፍቅር በጣም ተናዳለች፣ እሳት ሆናለች። ገንዘቤን ካላመጣህ ጉድ እሰራለሁ ስትል በፍጹም አታስቢው፣ አታገኘውም። የምን ገንዘብ ነው አንቺ ተንኮለኛ ክፉ፣ ለምንስ የአደይ እድገት የማያስደስትሽ በጣም ታስጠይ እያለ እየሰደባት ነው። እሷ ግን አደይን እንኳንስ ተለውጣ እንዲህ ችጋራ መሆን አልተቻለች ስትል እሷን መጥፎ ኃይለኛ በቀል እንደምታሳድርባት ነግረው ስለነበረም አሁን ላይ እሰራልሃለሁ ብላ ባዶ ዛቻ እየተናገረች ብትሄድም ምንም አታመጣም። አደይን ልበቀል ገንዘብ ከፍየውም ቢያለኝ ለማናቸውም ይሄንን ቃል አታወራም ሲልም ለማንኛቸውም ሰዎች ይሄንን ቃል ብታወራ የራስ ውርደት ነው። ደግሞ ከፈለገች ታውራ ምንም አታመጣ እንዳፈራ ብሎታል ኪንጎ። እንግዲህ ለዳይመንድ ለኪንጎ ማለት ነው። ኪንጎ ያው መልስላት ይለው ነበር። ኪንጎ ዛሬ ላይ surprise አደርገዋለሁ ጓደኛዬ ባገኘሁት ብር ተመራቂ ስለሆነ ቀጣይ ሳምንት ሱፍ ልገዛለት ነው ሲል ሂዶ ለአሸናፊና እንግዲህ ለሮማን ሲነግራቸው ነበር። ሮማን አሁን ላይ ትንሽ ፈገግታ የተመለሰች ይመስላል። ያረገዘችው ልጅ ምግብ ስትበላ እንኳን ቢያስቸግራትም ሊያስመልሳትም ቢሞክር ልጃችን ልጃችን ይላሉ። እንግዲህ አሸናፊና ደመቀ በአሁን ደመቀ ዛሬ ላይ የእኔ ልጅ ነው የሚሆነው አንተ እንኳን አጎት ትሆናለህ ሲለው ነበር አሸናፊ። ሁለቱም የወደዷት ይመስላሉ ለሮማን አሸናፊም ሆነ አሁን ላይ ደመቀ ፍቅር ያላቸው ይመስላል። በዛሬ እንግዲህ የሚወዳት ብሎ የሚጠራት አንዲት ሴት አለችው ከክፍል ሀገር። ስልክ ስደውል አንስታው ነበርና ተናዳ ስልኩን ትዘጋባታለች። ደውላ ነበረ ስልኩን ግን አንስቸው ተናዳ ዘጋችብህ ትለዋለች። እንግዲህ ያችው ጀሪ የምትባለው ምን አባቷ ዛሬ ትደውላለች ጠፍታ ጠፍታ እኔ አልፈልጋትም ሲልም ሲናገር ነበረ። ታዲያ እኔ እንኳን ጀሪንስ አልመርጥልህም ብርሃኔ ግን ሲባል ሰምቼ ደስ ብሎኛል፣ ጥሩ ልጅ እኮ ናት፣ ምን ይወጣላታል ስትል ብርሃኔ በፍጹም እኔ ጓደኛ የሚስቴ አትሆንም እህቴ እንጂ ሲል ተናግሯል አሸናፊ። ሊዱ ዛሬ ላይ እየተቅበጠበጠች ወደ እነ ኤላ ቤት ትሄዳለች። አዎ በመንገድ አግኝታ እንግዲህ ኪንጎና ደመቀ ያው እንደተለመደው አንዳንድ ነገር ሲሏት ስለነበር አንቺ ቀበጥ አንቺን ወስዶ ለጫኔ መዳር ሲሏት ፈርቻለሁ በማለት በሩጫ ገብታ ከነለምለም ቤት ጫኔ ወስዶ ቢያገባኝ ገጠር ከዚህ ቤት ደብቁኝ እንዳደይ እኔንም አልወጣም ወዴትም አልሄድም ትላለች። ለኤላና ለለምለም ሌላ ስጋት ሆኖባቸው በሳቅም እንዲሁም በመከፋትም ምንድነው አድርጉኝ የምትይው አንቺ ደግሞ ሲሏት ተመልክተናል። አደይ አሁን ላይ በጣም እየተሰቃየች ነው ያለችው። ለምለም እንኳን ስልክ ደውልላት ደህና እንደሆነች ነው ብትነግራት። ታዲያ ይህ እየተባለ ባለበት ነበረ ድንገት እኔ ልወጣ ነው፣ ቤቱን አጸዳጂ፣ በቃ ሁሉን ነገር አዘጋጂ፣ እንዳተኝ ሶፋዬ ላይ ስንት ገንዘብ እንዳወጣውበት በማለት ግን እኮ ብቻሽን ነው እንደምኖሪው አንቺ ብቻ ነሽ እንዴ ስትል እናትሽስ ብላ ስትጠይቅ ይህ ለአንቺ አይመለከትሽም ብላ አስጠንቅቃት እስከሚመጣ ወዴትም እንዳትሄጅ በማለት ከቤት ጥላት ወጥታለች። አለልኝ ፍለጋ ላይ ነው። ዛሬ ደመቀ ወደ ቤትም ሄዶ እንንቀሳቀስ አየር ተቀበል በማለት ሮማን እዛው ቆይ በማለት ይዞት ይወጣል። አሸናፊን ወደ ሱቅ ብሎት ገንዘብም አለ እናገኘዋለን እንኳን ብለው ቢሰጉም እኛም ወንዶች ነን ከዚህ በኋላ ምንም አያመጣም ካገኘነውም ለእሷ አናንስም ሲል ደመቀ ተናግሯል። ለአለልኝ ፍለጋ ላይ ነው በሰፈሩ ደከመኝ ያለ ይመስላል። በአንድ ቦታ ያርፋል። ደግሞም ተጫወቱብኝ እያለም እየዛተና እየፎከረ ይዞራል ሰፈር ለሰፈር ስራው አድርጎታልና የጫኔ ቅጥረኛ ጓደኛው አለልኝ። ታዲያ ዛሬ ላይ ማግኘቱ አይቀርምና ሁለታቸውንም ከቅርብ ርቀት ያያቸው ይመስላል። ከአደይ አንዳንድ አሁን ፍቅር በጣም ተናዳለች። በተሰራባት ተንኮል ገንዘቧንም አታለች። ታዲያ የአሸናፊንና የሮማንን መኖሪያ ወይም የአደይን አድራሻ ያላወቀችው ከየት መጣች ሳትባል ለአንቺ አስደሳች ዜና አደይ ስትል ቤዛ በነ ፍቅር ቤት ተከስታለች። ታዲያ ይሄ የተከሰተው ደግሞ ማንም ሰው በሌለበት ፍቅር ብቻዋን ከአንቺ ምንም መልካም ዜና ባልጠብቅ ነገሩ ነገር ምንድን ነው ስትል ጠይቃታለች። አደይ እንደምትፈልግ ያሰምቻለሁ፣ አደይ ከኔ ቤት ናት ብላ እውነቱን አፍርጠዋለች። አላምንሽም ስትል እመኚኝ ከኔ ናት እየተባባሉ አለልኝ ደግሞ ከቅርብ ርቀት ደመቀንና አሸናፊን አይቷቸው ተጫወታችሁብኝ አይደል አሁንማ አንላቀቃትም እያለ ወደ እነሱ ሲሮጥ ተመልክተነዋል። አድማጭ ተመልካቾቼ ሀሳብ አስተያየታችሁን የእናንተንም በ comment ግለጹ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ለድምፅ የመቆራረጥ ይቅርታ፣ ትንሽ ስላመመኝ ነው ማለት ነው።